ሲያዩት የሚያምር ምርጥ ቆቆር ወይም ፓስትኒ ያሰራል ማለት ነው። እንደዚህ ሆኖ በጣም ቆንጆ የሚጥም ማለት ነው። እንደዚህ አድርጋችሁ ስታዩት ራሱ ከውስጥ ዘይት የለው ምን የለው፣ በጣም ደስ የሚል የሚጥም። እኔ በእውነት ለመናገር የመጀመሪያ ጊዜ ነው ስሰራ እንደዚህ ማለት ነው። የምሰራው እንደዚህ ተዳምጦ እንዲህ አራት ማዕዘን ምናምን ተቆራርጦ የሚሰራው ነበር በፊት የማውቀው። ወለከን ይሄን የመጀመሪያ ጊዜ ስሰራ ነው። ከባድ ይመስለኝ ነበር። በጣም ቀላል ነው ማለት ነው። ቀላል አሰራር በቀላል material እናንተም ትወዱታላችሁ። በመጀመሪያ ግን like፣ share፣ subscribe ያላደረጋችሁ ከዛ ወደ ቪዲዮ እንሄዳለን ማለት ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቻናል የቤተሰቦች እንደምን አላችሁ? ዛሬ አጠር ያለ በትንሽ material የሚሰራ ቆቀር ይዤ መጥቻለሁ። አሰራሩ አንድ ብርጭቆ ዱቄት፣ ቆቀር ወለ ፓስትኒ ወለ ምንድን ነው የሚባለው ብስኩት ሶስት ነው ስሙ አይደለ? መጀመሪያ ዱቄቱን እንግዲህ ንጹህ መሆኑን ማመን አለባችሁ። እኔ የነፋሁት አንድ አየር እንዲገባበት ነው። ትንሽ ቫኒላ አየር ስነፋው ትንሽ አየር ዱቄቱ እንትን ያለው አየር ይገባበታል። አንደኛ፣ ሁለተኛ ደግሞ ለማረጋገጥ ነው። ግን ንጹህ ነው ዱቄቱ ማለት ነው። የሚገዛ ሽሎን አንድ የሻይ ማንኪያ ካሜራ ጨምሬያለሁ። እናንተ የሚበቃችሁ ዱቄቱ ከበዛ ካሜራውን በዛ ማለት ትችላላችሁ ማለት ነው። እና አንድ የሻይ ማንኪያ ስኳር ጨምራለሁ ማለት ነው። ግብአቶች በጣም በቀላሉ የሚገኙ ናቸው እና ትንሽ ጨው ትንሽዬ ጨው ነው የምጨምረው። ወይኔ እጄ ሙሉ ለሙሉ ወጥቷል፣ ጉድ ነው። አንድ የሾርባ ማንኪያ ዘይት እና ምን ያስፈልገናል መጨረሻ ላይ ውሃ ያስፈልገናል ማለት ነው። ትንሽ ውሃ ጠብ አድርገን ዱቄቱን በደንብ አድርገን ማብላላት አለብን ማለት ነው። ያኔ በደንብ መታሸት አለበት። ብስኩት እንደሚታወቀው በደንብ አድርጎ መታሸት አለበት። በደንብ በደንብ መታሸት ያኔ ጊዜ ሰጥታችሁ በደንብ ማሸት አለባችሁ ማለት ነው። አንደኛ ስኳሩ ምኑም ስኳሩ እንደውም የኔ አንኳር ነው፣ ግን ማሟሟት ነበረብኝ፣ ግን ከላይ ጨምሬዋለሁ። በደንብ አድርጌ ስላሸሁት ግን ምንም እንትን አላለም ማለት ነው፣ አልወጣም። እና በደንብ መታሸት አለበት። ያው ብስኩት ታውቃላችሁ መታሸት አለበት ማለት ነው። እስቲ ልሞክረው ብዬ ሞከርኩት፣ ግን ማሻላ በጣም ምርጥ ነው የሆነው። ጥቁር አዝሙድም መጨመር ትችላላችሁ። እኔ ግን ረስቼ ነው። ጥቁር አዝሙድ ከዳቦ ጋር ከምን ጋር በጣም ደስ ይለኛል ሽታው ራሱ ማለት ነው። ግን ረሳሁት፣ አልጨመርኩም። ዱቄቱን ያሳነስኩት ለእኔ ብቻ ስለሆነ ነው። ምግብ በብዙ ሰርቶ ከመደፋፋት በትንሹ ሰርቶ ሲያልቅ ደስ ይላል ማለት ነው። ሀገራችን ላይ የሚበላ እኮ ነገር ጠፍቷል። እኛ እዚህ ደግሞ አገኘን ብለን መደፋፋት ሀራም ነው ማለት ነው። እንደዚህ አድርገን ማሸት አለብን በደረቁ ልክ እንደዚህ መታሸት አለበት ማለት ነው። አሁንም አሁንም ውሃ እየሞጀርን ሳይሆን በደንብ በደረቁ መታሸት አለበት። ያለው ዘይቱ ምኑ ምኑ እንዲዋሃድ ትንሽ የውሃ ጠብ አድርጎ በደንብ ማሸት ማለት ነው። ፍርፍር ብሏል። ልክ እንደ በሶ ነው የሆነው አሁን ማለት ነው። ግን በደንብ አድርጎ መታሸት አለበት። እስኪ እንደዛ አሽተን እንግዲህ ማሸት ላይ ቆየሁባችሁ መሰለኝ። ቆይ ላሳያችሁ ነው እንዴት እንደሆነ ማለት ነው። አንድ እዚህ አድርጎ ይታሻል። አሁን ጋር በላይ በደንብ አሽቸዋለሁኝ። ውሃ ነው የምንጨምርበት ማለት ነው። ስለተዋሃደ ውሃ ጨምርበትና በጣም ሳልጨምር ከረር አድርጌ እተወዋለሁ ማለት ነው። ያመጣሁት ውሃ አንድ ብርጭቆ ነው፣ ወለከን ትንሽ ነች የተጠቀምኳት ማለት ነው። በጣም ትንሽ ነው የምጠቀመው። ያኔ ከግማሽ በላይ ያለው ውሃ ቀርቷል ማለት ነው። ከአሁን በላይ እንኳን ውሃ መጨመር አይመስለኝም። እና ቤተሰቦቼ like፣ share፣ subscribe እያደረጋችሁ አበረታቱኝ። የቀደሞች የበፊቱን ቤተሰቦች የምታበረታቱኝንም ከልብ እያመሰገንኩኝ፣ ዱቄቱ ይሄ ሊጡ እንደዚህ ሆኖ ተቦክቷል። ዱቄቱ አላልኩም። እንደዚህ ክርር አድርገን ለአንድ ሰዓት ያህል እንተወዋለን ማለት ነው። ከአንድ ሰዓት በኋላ ከአንድ ሰዓት በኋላ እንደዚህ ሆኗል። ወለከን መዳመጥ ምናምን አያስፈልገውም። በደንብ አድርገን እናሸውና መልሰን እንለዋለሁ ማለት ነው። ያኔ ቀላል ዘዴ መዳመጥ ምናምን ሳያስፈልጋችሁ እናንተ በእንትን ትሉትና እኔ ትሪው እየተንፏቀቀ ነው እዚህ ጋር አልተመቸኝም ማለት ነው። ስራሚኩን እንትና ስራሚኩ ላይ ማድረጉን አልወደድኩትም እና ከላይ ትሪ ያደረኩበት ለንጽህናው ማለት ነው። ከዛ እንደዛ አድርጌ መቁረጥ ብቻ ነው። ከዛ ኩፍ ሳይል ዘይት ጋር ጨምረዋለሁ ማለት ነው። እንደዛ አድርጌ ቆርጬ ሰርቪስ ላድርግና ከአሁን በላይ በኋላ መልሼ ብሰራ በቃ በደንብ እሰራለሁ ብዬ ነው የማስበው። ነገራችን ላይ በደንብ ከዚህ በፊት ሰርቼ አላውቅም ማለት ነው። የመጀመሪያ ጊዜ ነው ይሄ፣ ሰርቼ አላውቅም ማለት ነው። እንደዚህ እያደረግን እያስተካከልን ቁጭ እናደርገዋለን ማለት ነው። የተቆረጠውን ማለት ነው የምናስቀምጠው ወደ ላይ የምናደርገው ቢላዋው እንትን ያለበት ነው። የጎኑን ሳይሆን፣ የጎንና የጎኑን ሳይሆን ልክ ቢላዋ የተቆረጠበትን በሱ ጋር እንዲሰነጠቅ ማለት ነው። እንግዲህ የመጀመሪያም ስለሆነ ይሆናል ብዙም አልተሰነጠቀም ይሄ እንጂ በራሱ ጊዜ ዘይቱ ውስጥ ሲገባ ይሰነጠቃል። አይታችሁ ከሆነ ይቅርታ ማለት ነው። አሁን ዘይት እየሞቀ ነው። በዚህ አጋጣሚ ትንሽ ለብ ብቻ ነው ማለት ያለበት፣ አለ አይደለ? ለእጅ ትንሽ መቃጠል ማድረግ አለበት። በእጃችሁ ነው መሞከር እንጂ ዘይቱ ሞቅ ነው እንጂ ማለት ያለበት መፍላት የለበትም። ምክንያቱም ሊጡ ውስጡ ያለው በጣም ዘይቱ ታቃጠለ ከላይ ለብልቦት ከውስጥ ያለው አይበስልም ማለት ነው። የሚገርማችሁ ነገር ዘይት ይጠጣል ብዬ ነበር። ከውስጥ አንድም ዘይት የለም። ልክ ዳቦ አይታችኋል። ከውስጡ ልክ እንደ ዳቦ ነው። ከውጭም ዘይት የለውም፣ ከውስጥም ዘይት የለውም። እኔ በጣም የተገረምኩት ማለት ነው። ከዛ እንደዛ አድርጌ ከጨረስኩ በላይ ለእኔ ብቻ ነው ብያችኋለሁ። ስለዚህ እንደውም ይሄ በጣም ብዙ ነው። ዘይቱ ለብ ማለት ነው ያለበት። አዎ ለብ ብሏል። በእጄ ሞከርኩት ማለት ነው። ንጹህ ዘይት መሆን አለበት። ከዛ እያነሳን አንዳንዷን መጨመር ነው። ይበስላል ማለት ነው ቀስ ብሎ። አሁን እኔ የሚመስለኝ ግን ዘይቱ እንትን ሲል ለብ ያለ ሲሆን እንትን ይመስለኝ ነበረ፣ ዘይት የሚጠጣ ይመስለኝ ነበር። አሁን የሆነ ነገር ዘይቱ ካልሞቀ አሁን ምሳሌ ሰንቡሳ ወይኔ የሚጨመቅ ዘይት ይሆን ነበር ሳምቡሳ ቢሆን ማለት ነው። ወለከን ይሄ ምንም ነገር ዘይት የለውም። እኔ ራሱ ተገርሜያለሁ ማለት ነው። እና እንደዚህ ሆነ፣ እንደዚህ እየሆነ ነው ማለት ነው። ምን እየበሰለ ነው ማለት ነው። ሁለቴ የምትገለብጡት አሁን ይሄ እንደዚህ ትንሽ ትተውትና ትገለብጡታላችሁ። ከዛ በኋላ አይኔ መሰል መሰል አድርጋችሁ ማውጣት ነው ማለት ነው። በራሱ ጊዜ ይቀላል ማለት ነው። እና ስራው አድካሚም አይደለም፣ ሞክሩት። እንደዚህ ይሆናል በስተመጨረሻ ትወዱታላችሁ። ጣዕሙ ማሻላ ተባረከላ ነው። ቤተሰቦቼ like፣ share፣ subscribe እያደረጋችሁ አዲሶችን ቤተሰብ ሁኑ። አዲስ ቪዲዮ እስከምንገናኝ ድረስ በያላችሁበት ሀገራችንን ሰላም ያድርግልን። እናንተም እችን ፓስቲን እየበላችሁ ታስታውሱ ከሆነ ድሮ የምንገዛው ከሱቅ ነው አይደል? አሁን ግን ይሄ ከምንገዛ ሱቅም ሆነ ሻይ ቤትም ይሸጣል። በሻይ እንደው እንዴት እንደሚጥም እንደው አሁን ውስጡ ምንም ነገር ዘይት የለም። እንኳን ውስጡ ከውጭ አሁን ዘይት እጄ ላይ ራሱ ዘይት የለም ማለት ነው። ይታያችሁ እንደዚህ መገርምሻ ኮሽ ኮሽ ያለ ማለት ነው። ደስ የሚል በእውነት ደስ ነው ያለኝ። ጣዕሙ ማሻላ በዛ ልክ።